ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር በኢትዮጵያ በነበራቸው ቆይታ ከጠቅላይ ሚኒስትር አብይ አህመድና ከምክትል ጠቅላይ ሚኒስትር ደመቀ መኮንን ጋር መወያየታቸው ተገለጸ። አምባሳደር ሀመር ኢትዮጵያ ገብተው እንደነበረ የገለጸው የአሜሪካ የውጭ ጉዳይ ሚኒስቴር መግለጫ ልዩ መልእክተኛው ከሀገሪቷ መንግስት ባለስልጣናት፣ የአፍሪካ ህብረት ተወካዮች እንዲሁም ከዓለም አቀፍ አጋሮች ጋር ውይይት ማድረጋቸውን አትቷል። አርብ መስከረም 6 ቀን ወደ ዋሽንግተን የተመለሱት ሀመር በኢትዮጵያ ቆይታቸው ዋና አጀንዳቸው የነበረው በሀገሪቱ ለሶስተኛ ጊዜ ያገረሸው የሰሜን ኢትዮጵያን ጦርነት እንደነበረ መግለጫው አክሏል። አምባሳደሩ በኢትዮጵያ የአሜሪካ ኤምባሲ ጉዳይ አስፈጻሚ ከሆኑት ትሬሲ ጃኮብሰን ጋር በመሆን ከጠቅላይ ሚኒስትር አብይና ምክትል ጠቅላይ ሚኒስትር ደመቀ መኮንን ጋር ባደረጉት ውይይት የሰሜን ኢትዮጵያው ጦርነትና ለግጭቱ ዘላቂ መፍትሄ ለማምጣት በአፍሪካ ህብረት የሚደረገው ጥረት በሚጠናከርበት ሁኔታ መምከራቸው ተገልጿል። ከዚህ በተጨማሪ ልዩ መልእክተኛው በቆይታቸው ከፍትህ ሚኒስተሩ ዶክተር ጌዲዮን ጢሞቴዎስ፣ ከጠቅላይ ሚኒስተሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን እንዲሁም ከአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመት ጋር ተገናኝተዋል። እንዲሁም ከአፍሪካ ህብረት ከፍተኛ ተወካይ ኦሉሴጉን ኦባሳንጆ ጋር በተደጋጋሚ ተገናኝተው ሰላም ለማምጣት በሚደረገው ጥረት ውስጥ አሜሪካ ማድረግ በምትችለው ድጋፍ ዙሪያ መምከራቸው ተገልጿል። ጋና በጉዳዩ ከኢትዮጵያ የውጭ ጉዳይ ሚኒስቴር ተጨማሪ መረጃ ለማግኘት ያደረገው ጥረት አልተሳካም። ልዩ መልእክተኛው ትናንት ኒውዮርክ ውስጥ ከተጀመረው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ጎን ለጎን የዲፕሎማሲ ጥረታቸውን እንደሚቀጥል በመግለጫው ተገልጿል። በጠቅላላ ጉባኤው ለመታደም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በኒውዮርክ እንደሚገኙም ይታወቃል። መንግስት የሰሜን ኢትዮጵያ ጦርነት በሰላም ለመቋጨት ሰኔ 20 ቀን 2014 ዓ.ም ለሰላም ድርድር እንደሚቀመጥ አስታውቆ እንደነበረ ይታወሳል። ጥቅምት 24 ቀን 2013 ዓ.ም በተጀመረው የሰሜን ኢትዮጵያ ጦርነት መንግስት ሁለት ጊዜ ተኩስ አቁም አውጆ እንደነበርም ይታወሳል። ሁለተኛው ተኩስ አቁም በ2014 ዓ.ም መጋቢት ወር አጋማሽ ላይ የተደረገ ሲሆን ከዛ ወዲህ መንግስት አፍሪካ ህብረት መራሽ ለሆነ ለሰላማዊ ድርድር እንደሚቀመጥ አስታውቆ በምክትል ጠቅላይ ሚኒስትሩ የሚመራ ባለሰባት አባላት ተደራዳሪ ቡድን ይፋ አድርጎ ነበር። ነገር ግን ከ4 ሳምንታት ገደማ በፊት የመንግስት ኮሙኒኬሽን አገልግሎት የህወሓት ቡድን በምስራቅ ግንባር በቢሶበር፣ በዞብልና በተኩለሽ አቅጣጫዎች ጥቃት መፈጸሙንና በእርምጃው ተኩስ ማቆሙን በይፋ ማፍረሱን ገልጿል። የሰሜኑም ጦርነት በድጋሚ አገርሽቷል። ህወሓት ሚያዝያ 28 ቀን 2013 ዓ.ም በህዝብ ተወካዮች ምክር ቤት በሽብርተኝነት መመደቡ የሚታወስ ነው። የኡጋንዳ ጤና ሚኒስቴር በሀገሪቷ ማዕከላዊ ክፍል በኢቦላ ቫይረስ የተጠቃ ሰው መገኘቱን ገለጸ። ከጤና ሚኒስቴሩ ይፋዊ የትዊተር ገጽ የተገኘው መረጃ እንደሚያመላክተው በሙቤንዲ አካባቢ እንጋባኖ መንደር ነዋሪ የሆነ አንድ የ24 ዓመት ወጣት ከኢቦላ ጋር የተያያዘ የደም ፍሰት ሊኖረው የሚችል ትኩሳት ምልክት ካሳየ በኋላ ህይወቱ አልፏል። የኡጋንዳ ቫይረስ ምርመራ ኢንስቲትዩትም ናሙና በመውሰድ ባደረገው ምርመራ ወጣቱ የሱዳን ዝርያ የሆነ የኢቦላ ቫይረስ እንደነበረበት አረጋግጧል። የኡጋንዳ ጤና ሚኒስቴር ፈጥኖ ምላሽ ቡድን ወደ አካባቢ መላኩን አስታውቋል። የዓለም የጤና ድርጅትም በጉዳዩ መግለጫ ያወጣ ሲሆን የ4 ዓመቱ ኢቦላ የተገኘበት ወጣት መረጃ የመጣው ፈጥኖ ምላሽ ቡድኑ ባለፈው አንድ ወራት በአካባቢው በአጠራጣሪ መልኩ ህይወታቸው ያለፉ ስድስት ሰዎች ላይ ምርመራ ማድረጉን ተከትሎ ነው ብሏል። በአሁኑ ወቅት ስምንት በቫይረሱ መያዛቸው የተጠረጠረ ሰዎች በጤና ተቋማት ሕክምና እያገኙ እንደሆነም ድርጅቱ ገልጿል። በኡጋንዳ የሱዳን ዝርያ ኢቦላ ቫይረስ ካለፈው 10 ዓመት ወዲህ ለመጀመሪያ ጊዜ መከሰቱን የጠቀሱት የዓለም ጤና ድርጅት የአፍሪካ ቀጠና ዳይሬክተር ዶክተር ማትሺዲሶ ሞዬቲ ሀገሪቷ ቫይረሱን ውጤታማ በሆነ መልኩ የመቆጣጠር ተሞክሮ ስላላት በዚህ ተሞክሮ በመመርኮዝ ቫይረሱን ቶሎ ለማግኘት እርምጃዎች ተወስደዋል ብለዋል። ድርጅታቸው ከሀገሪቷ የጤና ኃላፊዎች ጋር በመሆን የቫይረሱ ክስተት ምንጭ ከየት እንደሆነ ምርመራ እንደሚያደርግና ውጤታማ የሆነ አስቸኳይ ቁጥጥር እንዲኖርም ድጋፍ እያደረጉ እንደሆነ ገልጸዋል። ከዚህ ቀደም ሰባት ጊዜ የሱዳኑ ዝርያ የኢቦላ ቫይረስ ተከስቶ የሚያውቅ ሲሆን ከእነዚህ ውስጥ አራቱ በኡጋንዳ፣ ሶስቱ ደግሞ በሱዳን ናቸው። በፈረንጆቹ 2019 ዓ.ም የዛየር ዝርያ ኢቦላ ቫይረስ በኡጋንዳ ተከስቶ የነበረ ሲሆን የሱዳኑ ዝርያ ደግሞ ከዚህ ቀደም የተከሰተው እንደ አውሮፓውያን አቆጣጠር በ2012 ዓ.ም ነበር። የዓለም የጤና ድርጅት መግለጫ ከኢቦላ ታካሚ ዙሪያ ያሉና የመያዝ ስጋት ያላቸው ሰዎች በሚከተቡበት የቀለበት ክትባት ዘዴ አርቪቦ የተባለው የአሜሪካው መርክ የመድኃኒት ኩባንያ ክትባት ከዚህ ቀደም ውጤታማ ሆኖ ቢገኝም ፈቃድ የተሰጠው ከዛየር ዝርያ ኢቦላ ቫይረስ ለመጠበቅ መሆኑን አስታውሷል። ሌላ በጆንሰን ኤንድ ጆንሰን ኩባንያ የተመረተው ክትባትም ውጤታማ ሆኖ ቢገኝም በሱዳኑ ዝርያ ላይ ገና ሙከራ እንዳልተደረገበት ተነግሯል። ከባድ ህመምና በአብዛኛው ሞት የሚያስከትለው የኢቦላ ቫይረስ ስድስት የሚታወቁ ዝርያዎች ያሉት ሲሆን ከእነዚህ ውስጥ ሶስቱ ማለትም ቡንዲቡጊዮ፣ ሱዳንና ዛየር ዝርያዎች ከዚህ ቀደም ሰፊ ወረርሽኝ እንዲከሰት መንስኤ እንደነበሩ ይታወሳል።
የኢትዮጵያ ስኳር ኢንዱስትሪ ቡድን ባወጣው 2 ሚሊዮን ኩንታል የስኳር ግዢ ጨረታ ሚልሃውስ ኢንተርናሽናል የተባለ ኩባንያ በ110.4 ሚሊዮን ዶላር ስኳር ለማቅረብ መመረጡ ተገለጸ። ከዚህ ቀደም ተቋሙ የሀገር ውስጥ የስኳር ፍጆታን ለማሟላት ዓለም አቀፍ ተጫራቾች ስኳር እንዲያቀርቡ ጨረታ ማውጣቱ ይታወሳል። ጨረታውንም ያሸነፈው የደቡብ አፍሪካው ሚልሃውስ ኢንተርናሽናል ስኳሩን ከብራዚል እንደሚያመጣ ቃና ከኢንዱስትሪ ቡድኑ ያገኘው መረጃ ያሳያል። አሸናፊው ኩባንያ ለኢትዮጵያ ንግድ ባንክ ያስገባው የብድር ዋስትና ጥያቄ ከተፈቀደ ከ28 እስከ 30 ቀናት ውስጥ እንደሚያቀርብ የኢትዮጵያ ስኳር ኢንዱስትሪ ቡድን የሕዝብ ግንኙነትና ተሳትፎ ዋና ክፍል ኃላፊ ረታ ደመቀ ተናግረዋል። በሀገሪቷ በዓመት 7 ሚሊዮን ኩንታል ገደማ የስኳር ፍላጎት ያለ ሲሆን ከዚህ ውስጥም እስከ 65% የሚሆነው በሀገር ውስጥ የስኳር አምራች ፋብሪካዎች የሚሸፈን እንደሆነ ከ3 ዓመት በፊት የተጠና ጥናት ያሳያል።